አያት ልጅቷ ሙቤ።
ወላሂ ዛሬ ተለወጠች። አልሐምዱሊላህ። ራህማ ምን አበላሻት? ማሻአላ የኔ ውድ።
ማሻአላ ማሻአላ። ሰላም አለይኩም። ይሰማሻል እህታችን?
ውይ ደስ አላት ወላሂ።
በጣም ትንሽ ልጅ እኮ ናት ውቤ። አያት አይደል?
ወይኔ ደግሞ ማሜ ስትመጣ ደግሞ
ይሰማል።
ይሄ ሳቅ የለም። ወይኔ አልሐምዱሊላህ።
ራህማ ኔትወርኩን አስተካኪ። ራህማ ኔትወርኩን አስተካኪ። ኔትወርኩ ቀይ እያበራብሽ ነው።
ራህማ ጎበዝ፣ የቤት ስራሽን በደንብ ሰርተሻል።
ጎበዝ ጎበዝ እህት ነች ወላሂ። በደንብ
አንድ ሳምንት ጊዜ ሰጥቻት ነበር። በአንድ ሳምንት ለውጥ አሳይተሽ እንድታሳየኝ ብያት ያው በአንድ ቀን አሳየች። አልሐምዱሊላህ።
እስኪ ቆይ እንጠይቃት። ራህማ ጠይቂያት አንቺ ለምንድን ነበር የሴትዮዋን ዕቃ የምትሰብሪው? ወይ ውሸቷን ነው እንደዛ አስትለን ደውዬ ስልክ ሳናግራት ዕቃ እየሰበረች አስቸገረችኝ፣ ለምን ትሰብሪ ነበር ወይ ብለሽ ጠይቂያት።
እንደዛ የምትለው መቼ እንደሆነ ታውቃለህ? ደሞዝ ለምን ገንዘብ አይሰጠኝም ብላ ስትላት ይሄንን ዕቃ እኮ ሰብረሻል፣ ስለዚህ ይሄ የሰበርሽው በባለፈው ደሞዝሽ ተካቷል። ትላንት እንደዛ እኮ አለችኝ። ልክ የደሞዝ ጊዜ እንትን ብሎ ደሞዝ ለምን አትሰጭኝም ስትላት ሰብረሻል፣ በቃ ከበር አድርጓል ነው የምትላት። አላህን ማትፈራ።
ሴትዮዋ ሰላት ትሰግዳለች?
ያሰግዳለች።
ሰላት እየሰገደች ነው እንደዚህ የምታደርገው? ሱብሓነላህ።
ወላሂ በአንድ ቀን ተለወጠች። ወይኔ ወላሂ ትላንትና ስትመጣ እኮ ብታያት እኔ ምን ያህል እንዳስለቀሰችኝ non stop ነበር የምታለቅሰው የነበረ። ወላሂ ደስ አለኝ።
አሁን አረቦች ቤት ነው ራህማ።
ራህማው አረቦች ቤት ነው የምትሰራው።
ስደት እኮ ቀልድ አይደለም። ይኸው ይህችን ልጅ ማነው ስምሽ እህታችን? እስቲ ስምሽን በምችው አማርኛ ለቤተሰቡ።
እኔ ነው ማናገራት፣ እኔ ነው ማናገራት። ሰላም አለይኩም።
ወአለይኩም ሰላም።
እንግዲህ ቤት የሚሰበር ሳህን ምናምን ከፈለግሽ እንሰጥሻለን፣ ችግር የለውም። ዛሬ ብቻ ከኛ ጋር ሳቂ።
ወላሂ አሁን ገና ነው ስትስቅ ያየኋት። ለ3 ሰዓት ለ4 ሰዓት በላይ ቤት ነበረች። ወላሂ ሙቤ ነን ስታለቅስ እንደውም እኔ ተጨናንቄ ምን ሆነሽ ነው የምታለቅሽው? ኢትዮጵያ መሄድ ያልኳት። ደስ ብሎኛል እንዲህ ስላየኋት ወላሂ።
አብሽሪ። አሁን በቃ ከእህቷ ጋር ተአወራች፣ ናፍቆቱን መጣላት። አልሐምዱሊላህ ማሻአላ። ኔትወርክ እያዛት ነው። ኔትወርክ አይ ኔትወርክ እና ይኸውልሽ ማሻአላ አስር ምን ነበር ምግብ ትከለክልሽ ነበር? ስራ
ራህማ ንገሪያት፣ በቋንቋሽ ንገሪያት።
ራህማ አንቺ ንገሪያት።
3 ቀን እያልበላች ወላሂ።
ምን አልሽ?
3 ቀን ያልበላችበት ቀን አለ።
3 ቀን ሙሉ።
3 ቀን።
3 ቀን የምትቀልብኝ።
3 ቀን ሙሉ ምግብ አልበላችም።
አንድ ደግሞ ማታስታ ከተኝታ የምታሳድርበት ቀን ራሱ ወላሂ አሁን አሁን ስትነግረኝ በጣም ነው የሚያስፈራ ሴትዮቷ ነገር።
ውጭ ታሳድራት ነበር።
ከሳሎን ሳሎንንም ዘግታ የልጅቷ መኝታ ክፍልም ዘግታ ኮሪደር አለ። ኮሪደር መሀል ላይ የምታሳድርበት ቀን አለ ሰራሚክ ላይ።
ሴትዮዋ ጤነኛ አይደለችም ወላሂ። እንዴ ከድምጿ እኮ ይሄ ንግግሯ ራሱ የጤነኛ አይደለም።
በጣም።
ይብድል ሴትዮ ኢትዮጵያ ይዛ መጣችው ልብስ ሙሉ ቀዳ ቆሻሻ ውስጥ ነው ጣለችው አለች። ሙሉ ልብሷን ይዛ መጣችው።
ዩኒፎርም ለብሳ ነበር የወጣችው። እቺ ያስገባቻት ልጅ አላህ ይስጣት፣ አጥባት ልብሷን ሰጥታት መጣች። ግን ሰው ፀጉሯን መቁረጥ እሺ፣ አሁን ምን ያደርግላታል? ፀጉሯን ሙቤ ፀጉሯን በመቀስ ፀጉሯን ከኋላ ቁርጥ ቁርጥ፣ ይሄ በትክክል ሳይሆን እንደ አዎ፣ አይገርምም?
ፀጉርሽን ቆረጠችብሽ በመቀስ?
ይሄ ጤነኛ ሰው እንትን ነው።
በመቀስ ነው የቆረጠችው።
በመቀስ ሌላ
መቀስ።
አዎ በመቀስ ነው ቆረጠችኝ እያለች ነው።
እና ስትመጣ በምን ነበር?
ወላሂ ችግር ምን እንደምት አላህን ፍሪ ስትላት ማለት ነው። እኔ አላህን አላቅም ትላለች። ምን ታደርጋለች? ለሰው ልታስፈራራ እናቷን አምጥታ ይቺ ፖሊስ ናት ትላታለች። እናቷ ስትመታ ደግሞ አላህን ፍሪ ስትላት ፖሊስ አላህን አይፈራም ትላታለች።
እኔ ፖሊስ ነኝ።
ተጫወቱባት እኮ አንተ ብስሚላ።
ልጅቷ ራሱ ከወጣች በኋላ የተደረገችው ነገር ገርሟታል። ገርሞሻል አይደል? የደረሰብሽ ስቃይ።
ስንት ጊዜ ቆይታለች እዛ? ስንት ጊዜ ነው ሴትዮዋ ጋር የሰራችው?
6 ወር ከ15 ቀን፣ ከ15።
እና የ6 ወር ደሞዝ አልሰጣቻትም።
አንድ ብር ወላሂ።
እና አሁን ደሞዟን ታዲያ እንዴት ነው የምንቀበለው ሀሊማ?
Complaint አሁን case ኡ ሲከፈት ደሞዟ ጭምር calculate ተደርጎ case ኡ ላይ ተጨምሯል። ራህማ ነገ ስልክ እንዳያመልጥሽ። ዛሬ ራህማ በአጋጣሚ ሲደወልላት እንቅልፍ ጥሏት ስልክ አምልጧታል። በጣም እንቅልፍ እየጣለች ነው። ነገ 9 ሰዓት ተኩል ላይ እንደው ጠዋት ተነስተሽ alarm ወይ ጠዋት ይደወልልሻል። ስልክ አንሺ።
ኢንሻአላህ። እሺ።
6 ወር ሙሉ አንድ ብር አልሰጠቻትም።
አንድ ብር።
ኧረ 6 ወር ሙሉ፣ ኧረ ቢስሚላህ።
ስለ ገንዘብ ስታነሳባት እኮ ነው በየጊዜው ይሄ የተሰባበሩ ነገሮችን የምታሳየው እኮ ደሞዟን cover ለማድረግ ነው። ደሞዝ እንዳትጠየቅ ይሄን ሰብረሻል፣ ይሄን ሰብረሻል፣ ይሄን ሰብረሻል እያለች ከብር ጋር የተያያዘ ነገር ስታነሳባት በየትኛው አቅሟ ትጠይቃታለች? በምትችለው ነገር ብቻ ምናልባት ብር ገንዘብ ትላት ይሆናል። የዛኔ የተሰበረ ዕቃ ከዛ ውጭ ደግሞ እኮ ትመታታለች ጭኖ። እኔ እንደውም ትናንትና ተናድጄ ኤምባሲዎች ለምንድን ነው ወዲያውኑ ወደ ሄደው ምርመራ ማድረግ አልነበረባቸውም? ሙቤ፣ እንደ ፖሊስ ሪፖርት አንድ ሰው ተደብድቦ ሲወጣ እንደ ኤምባሲ check መደረግ ነበረባት። ቃል ሰጥታለች ተደብድቤ ያለው ካለች። እኔ እንደውም ከመጣች ከፍቼ ያየኋት
ልቧን መታ እስከ 3 ቀን ደም እየደመችበት ቀን አለው እያለች ነው። ይሄን ልቧን በእንትን በጡንች እንትና መታ 3 ቀን እየደመውበት ቀን አለ እያለች ነው።
በምን መታቻት?
በእንትና በቦክስ ነው።
በጣም ተጨካክሎ።
አንድ ቤት ብቻ እኮ አይደለም፣ ሶስት ቤት።
ስሟ ማን ነው እህትሽ? ስሟ ማን ነበር? ረሳኋት። እንትኗ እኮ እኔ ጋር ነበር። ሰሁር አይደል? ሰማ አዎ። ሴትዮዋ ሰላት ትሰግዳለች?
ያሰግዳለች።
ሰላት እየሰገደች ነው እንደዚህ የምታደርገው? ሱብሓነላህ። ለእኔ እኮ ምን አለችኝ? የሚገርምሻል። አሁን ነገ ሳውዲ ሄድና ደውዬ ስልክ አናግሪያት ነበር እና ደውዬ የታለች እኔ ያክስቷ ልጅ ነኝ አጋኝ አልኳት። የለችም ወንድሜ ቤት ነው ያለችው አለችኝ። ከ2 ሰዓት በኋላ ደውል ስትለኝ ግን ምን አጥፍታ ነው እንደዚህ? ገና ልጅቷ 15 ዓመቷ ነው፣ ህፃን አይደለችም እቺ የተረገመች ምናምን አለችኝ እና እኔ ሳውዲ ሂጄ ከአባን ይዤ ዱዓ አደርግባታለሁ አለች። ሱብሓነላህ በጣም መጥፎ ሰው እንደሆነች ያኔ ነው ያወቅኩት። ሱብሓነላህ ወላሂ የሰው
ውቤ አንተ ላይ እኮ ቪዲዮን እኮ ማሳየት ትችላለህ እኮ። አሁን ያለችበትና እዛ ሴትዮዋ ቤት ያለችው ቪዲዮ አይገናኝም። አሁን እቺ ልጅ ወላሂ ነው የምልህ 15 ቀን አንድ ወር በዚህ ሁኔታ ብታቆያት ታብድ ነበር። በቃ አሁን ራሱ ሁኔታዋን ይኸው ይሄ ደስታ የመጣው ከዛ ጭንቀት ስለወጣች አሁን ያለችበት ቦታ ነው እንደዚህ ፊቷ የፈካው፣ ስለበላች አይደለም። እንኳንም ከዛ ቤት አላህ አወጣኝ የሚለው ተስፋ ነው ፊቷ ላይ እንደዚህ ደስታ የሚታየው። ሙቤ የሰው ልጅ እኮ ከምግብ በላይ፣ ከገንዘብ በላይ፣ ከሁሉ ነገር በላይ የሆነ ያለበት ቦታ safe መሆኑ ሲሰማው፣ ሰላማዊ መሆኑ ሲሰማው ፊቱ ላይ አሁን እቺ ልጅ እድሜዋን ይኸው ማንኛውም ሰው ወጥቶ ቢያየት ይፈርዳል። እድሜዋ ከ19 ከ20 አይዘልም።
ምን 19 መሐመድ፣ 15 ዓመቷ ነው የትክክለኛ እድሜዋ። 19 ትላለህ።
ምሳሌ እኮ ነው የምልህ፣ ቢሆን ምሳሌ ድንገት እንኳን
15 ዓመቷ ነው እድሜዋ፣ ገና 15 ናት። ታናሽ ናት ራህማ፣ ታናሽሽ ናት አይደለ? የአንቺ ታናሽ ናት።
ከታናሽ ታናሽ ናት።
ከታናሽ ታናሽ የመጨረሻ ናት።
ለመካከለኛ ናት።
15 ነው እድሜዋ ግን አይደል?
አዎ።
ቆይ እስኪ እኔ ልጠይቃት፣ ለምንድን ነው ትምህርትሽን አቆመሽ በ15 ዓመት ሰው ቤት መስራት የፈለግሽው?
መልሽ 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 መልሽ፣ ወላሂ መልሽ።
አትማሪም? ለምን?
አይገባኝም።
ትምህርት አልገባኝም።
ትምህርት አልገባሽም? Okay።
እና ስለዚህ አንቺ የመረጥሽው ሰው ሀገር ሂደሽ መስራት፣ እህቶችሽ ናቸው ነይ እዚህ ብር ታገኛለሽ እያሉ ያታለሉሽ።
እኔ ግን ለምኛት ነበረ ወላሂ። ይሄ ፊት ለፊቷ ነው። ተይ ተማሪ፣ ስደት አይጠቅምሽም፣ ተረተኩን ተማሪ ብያት እምቢ አለችኝ።
አይ ተይ ተይ፣ አንቺ ነሽ፣ አንቺ ነሽ።
እኔ ምን
እዚህ ብር አለ ምናምን።
ሙቤ
አላህ ወላሂ ለአዚም ወላሂ ይሄ ፊት ለፊቷ ይናገራል። አንድ ቀን ብያት ወላሂ ለምኛት ነው እምቢ አለችኝ።
ሱብሃንአላህ። እና አሁን ከሀገር ቤት ስትሄድ በኮንትራት ነው የሄደችው ወይ በበረሃ ነው የሄደችው? እንዴት ነው የሄደችው?
በኮንትራት በእንትን ነው ሄደችው። በእንትን ነው በደላላ ግን በበረራ ነው ሄደችው። በበረራ አይደለም።
አልፈራችም? 15 ዓመቷ ወላሂ እንዴት እኔ በጣም ነው።
እሺ አይሉም ሙቤ። በጣም ሲለመኑ ተው ሲባሉ እሺ አይሉም። በቃ ካልሄድ ነው የሚሉት መጥተው ስቃዩን ካልቀመሱት።
አሁን አንቺ ትንሽ ሀገር ተመልሰሽ አባትሽ አሉ እናትሽ አሉ አይደለ? ራህማ?
አለ።
ማን ይካድማቸዋል? አሁን እነሱን አንቺ እኮ እነሱን ብትካድሚ ያኔ ረሱል ሰለላሁ ዐለይሂ ወሰለም ጦርነት የሆነ ሰው ከእነሱ ጋር ሲሄድ እናትህ አሉ አሉት። አዎ፣ ሂድና እናትህን ካድም አሉት። ሱብሃነላህ ይገርማቸው። እናትና አባትህን ካድም አሉት። ገባችሁ? አንቺ አሁን ቤት ሁነሽ እናት አባትሽን ብትካድሚ የበለጠ አጅር ታገኛለሽ እዚህ ሰው ሀገር ከምትሰቃይ። ወላሂ ስደት።
እኔ ትናንትና ግቢ ስላት እኮ አዲስ አበባ ገብቼ ጠፋለሁ እንጂ ወደዛ አልሄድም ማለት።
ወዴት አልሄድም? ወደ ቤተሰብ አልሄድም አለች።
አዎ፣ አዲስ አበባ ከገባ
ይኸው መዲና ፊት ለፊት፣ እሷ ፊት ለፊት ነው እንደዚህ ያለች፣ ሀሊማ ፊት ለፊት ላይ።
እኔ በጣም ስታለቅስ ጊዜ በቃ እንደዚህ ከምታለቅሺ ሂጂ ኢትዮጵያ ሂጂ ከቤተሰብ ጋር ትምህርትሽን ተማሪ ምናምን ስንላት እንደ ኢትዮጵያ ከሄድኩ እንደውም ከኢትዮጵያ እጠፋለሁ አላለችም።
ለመሰለ እንደዚህ ያለችው ሙቤ፣ አሁን እቺ ልጅ ወጥታለች አይደል? ጓደኞቿ ሰርተው ተቀይረው ፏ ብለው ሲገቡ ለልጆች ለቤተሰቦቻቸው ቤት ሲሰሩ አይታለች። እኔ በ6 ወር ተመልሼ እንዴት እገባለሁ የሚለውም ጭንቀት እኮ አለ። የ15 ዓመት ወጣት ብትሆንም ታስባለች። አሁን እሷ ላይ መፍረድ ይቻላል ሙቤ? አንዴ
እንደዚህ ነው አለች። ሰው ምን ይለኛል ያለች እኮ እንደዚህ ነው ብላ መለሰች።
እንደዚህ በቃ አሁን በአካባቢ ላይ እንደው ብትመለስ ማለት ነው ቤተሰቦቿን በጣት ነው የሚጠቋቁምባቸው። እቺ ልጅ 6 ወር ሞልታት ምንም ሳትይዝ መጣች እያሉ መጠቋቋሚያ ነው የሚያደርጉ። ሙቤ የስደቱን ዓለም አይረዳውም ኢትዮጵያ ያለ ሰው። ሙቤ እመነኝ፣ ለአንተ እነግርሃለሁ ስደትን አልሐምዱሊላህ አንተ ታውቀዋለህ እኮ ሁሉ ለአንተ experience ኡን የስደትን ክፋት እድሜ አይል ወጣት ትንሽ አይል። እች ልጅ ለስራ ብላ ወጣች። አሁን ስትመለስ ታፍራለች። ይሄን ሁሉ ስቃይ ተቋቁማ 6 ወር የሰራች ልጅ ልትደነቅ ይገባል። በጸባይ ብትያዝ ራህመተኛ አረቦች ቢገጥሟት እኮ እች ልጅ እኮ እንደ አንዳንዶቹ አረቦች አላየህም ሙቤ? ህፃናቶች ኤርፖርት ሄደው እንዳትሄጅብኝ ብሎ ሲያለቅሱ አሉ እኮ።
በነገራችን ላይ ጀማ ሁሉም አረቦች ጥሩ አይደለም። በጣም ጥሩ ጥሩ አረቦችም አሉ። እሺ፣ ግን አንዳንድ የሰው ልጅ መጥፎ ያጋጥመዋል። አንዳንድ
ቪዲዮ ልዝጋ፣ ይቅርታ ጋር።
ምናልሽኝ?
ቪዲዮ ልዝጋው። አልጠገብናትም። ቆይ በደንብ እንያት።
አብሽሪ።
ሙቤ መልእክት ንገራቸው። ቪዲዮ አሁንም ያው አልሐምዱሊላ የሞተችው ልጅ አለች እንደ እያሉ እየጻፉ ነው። አሁንም ደግሞ አለች ብለው ቪዲዮ እንዳይሰሩ ንገራቸው።
አረ እናንተ ሰዎች ስነ ስርዓት ያዙ። እቺ ልጅ ሌላ ነች።
እቺ የሞተችው አይደለችም። አረባ አላ እቺ ሌላ ናት እኮ። እቺ ያኔ አረቦች ጋር እንትን አረቦች እየደበደቧት ነበረች ናት እንጂ እቺ ሞታ አይደለችም። እሺ አልሐምዱሊላህ የሞተችዋ ሌላ ናት።
ያ ጀማ እኔ የሞተችው ልጅ የእሷን case ይዤ እዚች ጋር እያወራው ከሀሊማ ጋር እችኛዋ ራህማ አስገባኝ አስገባኝ ብላ ስትጽፍ እነ ሪማስ ያስገቧታል። ትገባና ራህማ እህቷ እህትሽና ራህማ አንቺን ራህማ እንግዲህ ምናለች ሙቤ?
አዎ እህቴ ናት።
ወጣ በይ ራማ፣ አንድ ያሳይ፣ ራስሽን አንድ ያሳይ።
ሴትዮዋ ራህማ ማለት እቿ አጠገብ ያለችው ናት። እች ናት እህቴ ሙቤ አረባዋ እየደበደባቻት እያስጨነቃቻት ነው፣ እህቴን አድንልኝ አለች። Okay አልኩና እናግዝሻለን ተረጋጊ ያልኳት። ከዛ ሴትዮዋ ጋር ስልክ ደውዬ አናገርኳት። ከዛ በኋላ ሀሊማ ጋር ተዋወቁ። ሀሊማ ከቤቷ pick አረገቻት። ከዛ በኋላ ኤምባሲ ይዛት ሄደች። ማታ ላይ ስልክ ደውላ እንደምን ብላ አመለጠች። ስለዚህ እችኛዋ የሞተችው ልጅ አይደለችም። ቪዲዮ ሰርታችሁ የሞተችው ልጅ በህይወት አለች እያላችሁ የምትሉ አላህን ልትፈሩ ይገባችኋል። ነገ እነዚህ የሟች ቤተሰብ በእናንተ ያዝናሉ። አባት በጣም አዝነዋል። እሺ